መምጣት እንዳለብን እነግራችኋለሁ። ይሄ ሃይማኖትን የሚመለከት ነገር ብቻ አይደለም። ሃይማኖትን ይመለከታል አይመለከትም? ይመለከታል። ግን ሃይማኖትም church ላይ መሰረት የተደረገ ትምህርት አይደለም። በዚህ በሻሎም church ላይ ህብረት የተደረገ መሰረት ትምህርት አይደለም። በክርስቶስ ላይ ህብረት የተደረገ ማለት based ወይ መሰረት የተደረገ ትምህርት ነው። በክርስቶስ ላይ በእውነት ላይ መሰረት የተደረገ እንጂ በ church ላይ፣ በ ministry ላይ፣ በዚህ በሻሎም ላይ መሰረት የተደረገ አይደለም። ነገ ከውጭ ይመጣሉ፣ ነገ ከአሕዛብ ይመጣሉ፣ ከሱስ መንደር ይመጣሉ። ለዛ ሁሉ ዘማቾች እኛ ነን። አሜን።
አሜን።
እስቲ እኔ ዘምታለሁ በሉ። ምክንያቱም አንደኛ ዮሐንስ መልእክት ምዕራፍ 1 ከቁጥር 1 ላይ ያየነው የተመለከተነው በእጆቻችን የዳሰሰ ነው። ከመናገር ከማውራት ወደኋላ አንልም። ያየነው የሰማነው በእጆቻችን የዳሰሰ ነው የተመለከትነው ከመናገር ወደኋላ አንልም። ብዙ በሱስ የተጠመዱ ሰዎች ካለመስማታችሁ ነው፣ ካለማወቃችሁ ነው። ዝም ግድ የለም። አንተ ዛሬ ተናገርና ሱስ ውስጥ ሄዶ ይግባ። ዛሬ የሰው ህይወት አንዴ cut ማድረግ አችልም፣ ግን አንዴ ተወግቷል። እኔ ባለፈው የጅብ ምሳሌ ነግሬያቸዋለሁ። ጦሩን ይዞ የሚሮጠውን ጅብ ጦሬን ይዞ እኮ እየሮጠ ነው። እንዴት አጮም እንደ አንተ እሱ እኮ አልሞተም። ችግር የለም፣ እሱ እየሮጠ እየሄደ ለእሱ ይገባበታል። እየሮጠ ይሩጥ፣ ችግር የለም። ምክንያቱም ጎን ላይ ምን ተሰክቷል? ጦሩ ተሰጥቷል። እና ከእናንተ የሚፈለገው እስኪገድል ድረስ ቆማችሁ መጠበቅ ሳይሆን አንዴ ጦር ወቅታችሁ ዞር ማለት ነው። አንተን ፈልጎ ይመጣል። እስቲ ጩኹና አሜን በል።
አሜን።
ጨምራችሁ አሜን በል።
አሜን።
ጦሩን ይዞ ይሩጥ፣ ችግር የለም። አንድ ጊዜ ተናገር። ምክንያቱም የእግዚአብሔር ቃል ሰይፍ ነው ይላል፣ መዶሻ ነው ይላል፣ እሳት ነው ይላል። ዝም ብለህ አንተ ሰካውና ቀጥል። እግዚአብሔር ይወዳል ማለት አንድ ጦር አስገብታል ማለት ነው። ከዚህ መንደር ጌታ ያወጣል ማለት ሁለተኛው ሰይፍ ያስገብታል ማለት ነው። አሜን በል።
አሜን።
ከእኛ የሚጠበቀው የግድ ከእሱ ጋር ድብድብ መፈጠር አይደለም። ለምን ጥቅም አለ፣ ለምን ታደርጋ? እኛም ከዛ ቦታ የመጣን ሰዎች ነን። ስለዚህ እኛ ማሰብ ያለብን እየሄደ እናንተ team ኣቸው ከዚህ በኋላ ተጽዕኖ ፈጣሪ team፣ ማፍዙዝ መቺ team።
አሜን።
ማፍዙዞች ምንድን ናቸው? አንደኛና አደገኛው መፍዙዝ የአገሩ መፍዙዝ፣ ጠቅለላ አድርገን ስና አገሩ መፍዙዝ ማለት ራሱ ሙቀቱ አንድ መፍዙዝ ነው፣ አንድ መንፈስ ነው። ሙቀቱ ራሱ አንድ መንፈስ ነው። 6 ሰዓት ሲደርስ ጸሎት አይደለም የምታስበው። 6 ሰዓት ሲደርስ ምን ታስባለህ? እንቅልፍ ታስባለህ። ዛሬ ግን መንፈሱን እንገለጥ።
አሜን።
እስቲ አሜን በሉ።
አሜን።
6 ሰዓት ድረስ ምሳ እንኳን አታስብም። ምሳ እንደበላህ እስቲ ከአንተ ጋር ህብረት እናድርግ፣ meet እናድርግ፣ ስለ ሀገሪቱ ስለ ምድሪቱ አትልም። ከዚህ በኋላ እንቅልፍ ጊዜ ደርሷል ትላለህ። ሰዓቱን እያየ በጌታ ፊት መንፈስ ነው። ይሄን ግን እንመጣዋለን። ሁለተኛ ደግሞ ህፃናትን የሚገድል መንፈስ አለ። እና እኔ ሰምቻለሁ። በተለይ እኔ በመጣሁበት ጊዜ መጀመሪያ ጥር ወር ላይ እኔ ስመጣ 04 አካባቢ በተኛበት አንድ ህፃን ሰምታችሁ እንደሆነ ማን እንደነገረኝ፣ 04 አካባቢ ይሄን መምህሩ church 04 ቀበሌ ማለት ነው። ሰው ተኝቶ ባለበት በዛ ህፃናት ከአየሩ ሙቀት የተነሳ ሁሉ ይሞቱ ነበር። በተኙበት ሰው ሌሊት በራሱ ቤት ተኛበት እዛው ነፍሱ ሙቀቱን ካለመቻሉ የተነሳ ይሞት ነበር። ይህን መቆጣጠር የምችለው የአየራትን አለቃ ኢየሱስን ይዘህ አንተ ነህ። አሜን በል። ስልጣን አለ በል። ደመናውን አታዩትም፣ ዝናቡን አታዩትም። በዚህ በባዶ ሸለቆ ምን ይሞላል? ውሃ ይሞላል ከተባለ ለምንድን ነው በጋምቤላ ዝናብ አይሞላው? ለምንድን ነው አየሩ ማይስተካከለው? በኢየሱስም ይስተካከላል።
አሜን።
ሁለተኛ ደግሞ ስራ የመፍታት መንፈስ፣ ሆን ብሎ ሆን ብሎ ወይኔ ዛሬ ወገኔ፣ ወይኔ ዛሬ፣ ቆይ በኋላ ነው ይሄ ነገር ውስጥ የምገባው። ወይኔ ዛሬ ያስልና ስራ ያስፈታል። ስራ ያስጠላል። አንዳንዴ ዝም ብሎ ያስጠላል። ማፍሱስ ነው፣ መንፈስ ነው። ዛሬ ይቀርና ነገ፣ ዛሬ mood ጥሩ ያልተመቸ ነገ የሚያስብል ነገር አለ። ሁለተኛ ሶስተኛ ስራ የማስፈታት መንፈስ አራተኛ ደግሞ እንቅልፍ መንፈስ፣ የድካም መንፈስ፣ ወጣትን በሱስ ላይ የሚጥል መንፈስ፣ የጥላቻ መንፈስ፣ ለመማር ፈቃደኛ ያለመሆን መንፈስ ወይም ትምህርትን ያለመውደድ መንፈስ፣ ስንፍና መንፈስ፣ ዘረኝነት መንፈስ፣ ያለመጸለይ መንፈስ፣ ሌላውን ያለመቀበል መንፈስ፣ ጥላቻ መንፈስ፣ ያለመቻል መንፈስ ወይም አንድ ሰው አንተ እኮ ምንም ቦታ ላይ ብትኖር አትችልም እያሉ ማፍሰስ ውስጥ የሚያስገቡ ሰዎች አሉ። ምንም እኮ አይሳካልም። ምክንያቱም ሻይ ቡና የሚሰሩ ሰዎች ከአንቺ በምንም በምንም አንሶ በምንም እንትን ነገር የእግዚአብሔር ፍጡር ናቸው። ህይወታቸውን ለመለወጥ የሚሰሩ ስራ ነው። ሆቴል ላይ የሚሰሩ ሰዎች፣ ኩሽና ላይ የሚሰሩ ሰዎች፣ እኛው ኩሽና ግቡ እያልኩ አይደለም፣ ስራ ነው። ግን መሪነት ላይ የሚሰሩ ሰዎች፣ church ን የሚያስተዳድሩ ሰዎች የሚችሉት አንተ አንቺ ማትችይበት ፕሮግራም የሚመሩ ሰዎች አሉ። አንቺ ማትችይበት፣ አንተ ማትችልበት ምንም ምክንያት የለም። ግን አንተ አትችልም፣ አንቺ እኮ አትችልም እየተባላችሁ ወደኋላ የቀራችሁበት መንፈሱን መታችሁ እናንተ ደግሞ ፊተኛ ሆናችሁ ትገለጣላችሁ። አሜን በሉ። ይሄን በምንድን ነው ተጽዕኖ መምጣት የምንችለው? ምንድን ነው ይሄን መንፈሶችን በምንድን ነው? ይሄን አንደኛ በትምህርት እንመታዋለን። በትምህርት ይሄን መንፈስ እንመታዋለን። በእውቀት እንመታዋለን። ምክንያቱም ህዝብ እውቀት በማጣት የተነሳ ጠፍቷል እንጂ ቁመት በማጣት የተነሳ አይደለም፣ ገንዘብ በማጣት የተነሳ አይደለም። ገንዘብ መግዛት የምችሉ እውቀት ስለሆነ፣ ገንዘብ መግዛት የምችሉ ጥበብና እውቀት ስለሆነ፣ እዚህ ጋር ወርቅ እናገኛለን ብላችሁ ትቆፍራላችሁ እንዴ? መጀመሪያ ወርቅ ያለበት በእውቀት በመሳሪያ ማግኘት አለበት። ከዛ በኋላ ነው የሚቆፍረው። ልክ ነኝ? በመሳሪያ ነው የሚፈለገው እኮ። ያ ሰው የግድ ነጋዴ ሊሆን አይችልም። እኔ መምህር ስለሆንኩ ያ ሰው የግድ መምህር ሊሆን አይችልም። ግን በምንሄድበትና በምንጓዝበት ስፍራ ሁሉ ተጽዕኖ ፈጥረን ለመሄድ ራሳችን shape ና ራሳችን ቀርጽን ይዘን መነሳት ያስፈልጋል። ዘማሪዎች በዘማሪ፣ ፕሮግራመሪ በፕሮግራመርነት፣ ሰባኪ በስብከት፣ አስተማሪው በትምህርት፣ ነቢዩ እንደዚሁ በነቢይነት፣ ሐዋርያው እንደዚሁ በሐዋርነት፣ ሞያ ያለው በዛ በራሱ ሞያ የሚቀጥል መሆን አለበት። አሜን። እስቲ እኔ እቀጥላለሁ የምትሉ ሰዎች፣ እናንተን የፈለኩበት ዋናው ዓላማ ምን የሚያደርጉ ተጽዕኖ ፈጣሪ ትውልድ ነው። ተጽዕኖ ፈጣሪ ትውልድ በሚሰራበት ስራ ቦታ ሁሉ፣ ለምሳሌ አስፋው ባጃጅ አለ እንበልና ሁሉ ሰው ባጃጅ እያለ በባጃጅ በሚሾፍሩ፣ አሁን ቋሚ ስራ ላይሆን ይችላል፣ እሱ በሚሾፍሩ ሰዎች ፊት እሱ ሞገስ ማግኘት አለበት። ሞገስን ማግኘት አለበት። ሰው ሁሉ የቆመ ባጃጅ ያለ የት ነህ አንተ? አንተ ትምጣ። እኔ የት ነው ሩቁ? ዶንቦስኮ። እኔ ዶንቦስኮ ነኝ። አንተ እስክትመጣ ድረስ ቁጭ ብዬ እጠብቃለሁ። ምክንያቱም ሞገስ አግኝቷል። አሜን በሉ። ከዚህ በኋላ በሉ የኔ ህይወት በሉ፣ የኔ ኑሮ በሉ እኔን ይጠብቀኛል በሉ። እንደዚህ አይነት ትውልድ መፍጠር። ስለ ማፍሱሶችን ተናግሬያችኋለሁ። እነኝን detail ነው ማውራችሁ፣ ሌላ ጊዜ detail ነው ማውራችሁ፣ በደንብ ነው ማውራችሁ። ይህንን መፍሱሶችን እንዴት መምታት እንዳለብን በጣም ነው ማውራችሁ። ተጽዕኖ መፍጠር የምንችለው በምን አይነት መስክ ነው? እኔ እኮ ነጋዴ ነኝ፣ እኔ እኮ መንግስት ሰራተኛ ነኝ፣ እኔ እኮ ተማሪ ነኝ፣ እኔ ጀበና ቡና የቱ ጋር ቢቆም ነው ተጽዕኖ መፍጠር የሚችሉ ሰዎች? ምላሹ እንደዚህ ነው። ተጽዕኖ አሁንም ጠቅላላ አድርጌ በፍጥነት ነው ማወራው። ይሄን እንዴት ተጽዕኖ መምጣት እንዳለብን detail በኋላ ነው የምናወራው። አንደኛ በትምህርት ቤት ተጽዕኖ መምጣት ይቻላል፣ በንግድ ይቻላል፣ በመንግስት ስራ ቦታ ይቻላል፣ በዝማሬ ይቻላል፣ በአምልኮ ወይም በአምልኮ ይቻላል፣ በማስተማር ወይ ቃልን በመስበክ በማገልገል ይቻላል፣ በስብከት ወይም ተከታታይ ትምህርት በመስጠት ተጽዕኖ መምጣት ይቻላል።